ውድ የቻናላችን ተከታታዮች እንደምን ቆያችሁልን? ዛሬ የምንገኘው በመሰረት በጎ አድራጎት እንዲሁም በእናቶችና በህፃናት ላይ የሚሰራ ድርጅት ውስጥ ሲሆን እንደምትመለከቱት ዛሬ በፊት ለፊታችን የምታያቸውን የሚያማምሩ ህፃናቶች ልደት ልናከብር ነው እና እስቲ ስለ ድርጅቱ አንዳንድ ነገሮችን ከባልደረባዬ እንሰማለን። ወደ እሱ ልውሰዳችሁ።
እሺ፣ thank you። ንብረት እባላለሁኝ። በመሰረት በጎ አድራጎት ድርጅት የአጠቃላይ የአዲስ አበባም ብቻ ሳይሆን ሌሎችም ሰባት ከተሞች ላይ አጠቃላይ አስተባባሪ ነኝ። እንግዲህ መሰረት የበጎ አድራጎት ድርጅት ከተመሰረተ ከ12 ዓመታት በላይ አስቆጥሯል። በተለያየ ቦታ ላይ ይሰራል። ምንድነው በተለያየ ምክንያት፣ ምክንያቱም ምንም ይሁን ምንም፣ ብዙ ምክንያቶች ሊኖሩ ይችላሉ። ከሴት ሴት ስለሚለያይ ኑሮ አልመቻቸው ብሎ በለጋ እድሜያቸው ተደፍረው ልጅ ወልደው ጎዳና ላይ የወደቁ እናቶችን እናት ልንላቸው የማንችል ወይም ደግሞ under 18 የሆኑ፣ ከ18 ዓመት በታች የሆኑ ግን ልጅ የታቀፉ ሴቶችን ከጎዳና ላይ በማንሳት ወደ ማዕከል መልሶ ማገገሚያና ማቋቋሚያ ማዕከል ነው የሚባለው። አንድ ያገግሙበታል ከነበረባቸው ጠባሳ፣ psychological ወይም ደግሞ የአእምሮ ጠባሳ፣ ከ physical ም አካላዊ። ብዙ እንግዲህ ጎዳና ላይ የሚኖር ሰው ብዙ ነገሮችን ነው የሚያጣው፣ ብዙ ነገሮችን ያጣል። ስለዚህ ከዛ አገግመው rehabilitate አድርገው መልሰው ወደ ማህበረሰቡ የሚቋቋሙበት ድርጅት ነው። በዋናነት ሴቶችና ህፃናት ላይ ይሰራል እንጂ ሌሎች ላይም ይሰራል። ከአዲስ አበባ ውጭ ለምሳሌ ባህር ዳር፣ ደብረ ብርሃን፣ ጎንደር adult ላይ ይሰራል። Adult ወይም ደግሞ ወጣቶች የሚባሉት ከ18 ዓመት በላይ ያሉና እስከ 59 የእድሜ ክልል ያሉ ውስጥ የህብረተሰብ ክፍሎች ላይ homeless adult ወይም ደግሞ ቤት የሌላቸው ወጣቶች ወይም ደግሞ adult በምንላቸው category ውስጥ ይሰራል ማለት ነው። ስለዚህ እነዚህ የምታያቸው ህፃናት አሁን ከየትም የመጡ ልጆች አይደሉም። የእነዚህ እናቶች ልጆች ናቸው። አንድ መሰረት የበጎ አድራጎት ድርጅት ሴቶችን ወደ ማዕከሉ አስገብቶ rehabilitate አድርጎ አገግመው አቋቁሞ ወደ ማህበረሰቡ ካዋሃደ ከቀላቀለ በኋላ ሴቶቹ ስራ መስራት አለባቸው፣ መለወጥ መቻል አለባቸው። ስለዚህ እንዲለወጡ ከተፈለገ ደግሞ ልጆቻቸውን ሊያርፉበት የሚችሉ ማዕከል መኖር አለበት። መሰረት የበጎ አድራጎት ድርጅት እነዚህን ህፃናት እዚህ ሲያውል በቀን አራት ጊዜ ይመግባል። የተለያዩ መጫወቻዎች አሉ፣ ብዙ ነገሮች አሉ። ጠዋት 1 ሰዓት ጀምሮ እስከ ምሽት 1 ሰዓት ተኩል ሴቶቹ ልጆቻቸውን እዚህ አምጥተው እዚህ ነው የሚውሉት። ምንም አይነት ክፍያ አይጠየቁ። ምንም አይነት ክፍያ አስገዳጅነትም የለውም። Normally ሲታሰብ ግን ምን ታስቦ ነው? እዚህ ማዕከል ገብታ rehabilitate አድርጋ ተቋቁማ የወጣች እናት really ተቋቁማለች ወይም ደግሞ ተለውጣለች ለማለት ሌላ ሸክም አለባት። አንዳንዴ በቀን ስራም እንትን የተለያየ ስራ ሲሰሩ፣ የራሳቸውን ስራ ሲሰሩ፣ የተለያዩ ነገሮችን ሲያደርጉ ልጆቹን ታቅፈው ልጆቹን በጀርባቸው ይዘው የተለያየ ነገር አድርገው ወይም ደግሞ ልጆቻቸውን የተለያየ daycare ላይ ለማዋል በጣም excessive የሆነ ወይም ደግሞ በጣም ብዙ ገንዘብ ይጠየቃሉ ማለት ነው። So እነዚህ እናቶች እስከሚቋቋሙ፣ እስከሚደራጁ፣ በሀብት ራሳቸውንና ቤተሰባቸውን እስከሚችሉ ድረስ እፎይ የሚሉበት ቦታ ነው ይሄ ቦታ ማለት ነው። ስለዚህ እነዚህ ህፃናት የነዛ እናቶች፣ የኛው ያቋቋምናቸው እናቶች ልጆች ናቸው። ሌላ ደግሞ shelter ላይ ያለ አሁንም እናቶች እየኖሩ ነው። Shelter ላይ እናቶች ስልጠና ይወስዳሉ። የተለያየ የህይወት ክህሎት ስልጠና ይወስዳሉ። የመሰረታዊ የ business skill training ይወስዳሉ። የ vocational skill training ይወስዳሉ። ብዙ አይነት mind setup ስልጠና ይወስዳሉ። So እነሱን ስልጠና በሚወስዱበት ሰዓት ላይ ልጆቹ ፋታ ማግኘት፣ እናቶቹ ስልጠናቸውን በተሳካ ሁኔታ እንዲሰለጥኑ ልጆቹን አምጥተው እዚህ ያውላሉ ማለት ነው። ወደ አራት የሰለጠኑ trained የሆኑ ሞግዚቶች አሉ። የሰለጠኑ shelter ይሄ daycare ኡን የሚያስተባብሩ ሴቶች አሉ። አጠቃላይ ምግብ ለህፃናት በሚመች መንገድ ምግብ የሚያቀርቡ ምግብ አብሳዮች አሉ። አጠቃላይ shelter ኡን የሚያስተዳድሩና shelter ኡን የሚመሩ ምን መሆን አለበት፣ በምን መንገድ መንቀሳቀስ አለበት የሚለውን ነገር የእያንዳንዱ ህፃን የግድ ስለሚያስፈልገው እሱን የሚቆጣጠሩ አሉ። የህክምና ማዕከልም አለ፣ እዚህ ጤና ባለሙያ አለን፣ counseling room አለን። So በዚህ መንገድ እነዚህ ህፃናት እነዚህ የምናያቸውን ህፃናት ስናስብ እንጂ መሰረት የበጎ አድራጎት ድርጅት በጉብኝታችን የምናየው ይሆናል። በጣም ብዙ እና ሰፊ የሆኑ ጥልቅ የሆኑ ብዙ ማህበረሰብን ሊደርሱ የሚችሉ ስራዎችን ነው እየሰራ ያለው። በጉብኝታችን አብረን የምናየው ይሆናል።
አያለው በእጆቼ እጽፋለሁ፣ አከብራለሁ ታናናሾቼ እታዘዛለሁ። ጎበዝ ልጆች፣ ጎበዞች።